ልሰቃይ ልሙት ያሻህን አርገኝ፣ ለኢስላም መሞት እድሉ አይገኝ። ልሙት ልሰዋ በአላህ መንገድ፣ ሽንፈት ልሰቃይ ልሙት ያሻህን አርገኝ፣ ለኢስላም መሞት እድሉ አይገኝ። ልሙት ልሰዋ በአላህ መንገድ፣ ሽንፈት ልሰቃይ ልሙት ያሻህን አርገኝ፣ ለኢስላም መሞት።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ላይ ሙስሊሞችና እንዲሁም ሙስሊማት በአጠቃላይ ማለት ነው፣ እንዲሁም ክርስቲያን ወገኖች፣ በዛሬው ዕለት አጠር ያለችን መልእክት ነው ይዤላችሁ የመጣሁት። የሚያተኩረው በወንድማችን በቢላል ማሂዶ ጉዳይ ላይ ነው። ይህ ቢላል፣ ወንድማችን ቢላል ባለበት አካባቢ ላይ በአሁኑ ሰዓት በእስር ላይ ይገኛል። የታሰረበትን ምክንያት በተመለከተ ከራሱ ጠይቀነው ያብራራልን ማብራሪያዎች አሉ። አግኝቼው አናግሬዋለሁ በቴሌፎን። ከእሱ ጋር ያወራንበት የተወሰነች ትንሽ የሆነች ድምፅ ቀንጨብ ላድርግላችሁ።
አዲስ አበባ ቀይ አፈር ላይ አዲስ አበባ 5 ቀን። ቀይ አፈር የት አካባቢ ነው እሱ ደግሞ?
እኔ መድረሳ ያለኝ መድረሳ የከፈትኩበት።
አይደለም፣ መድረሳ አይደለም የምፈልገው አሁን ቦታው የት ነው? አርባ ምንጭ ነው? አላባ ነው? የት?
ሰላም አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ እንዴት ናችሁ? ደህና ናችሁ? አልሐምዱሊላህ እኔ ሰላም ነኝ። እንዴት አደራችሁ? እንዴት ዋላችሁ? እንግዲህ ኡስታዙና ቢላል መህዲ ያደረጉት ምልልስ ቀንጨብ አድርጌ አሰምቻችኋለሁኝ። ምን እንደተባባሉ፣ ምን እንደመለሰለት፣ ምን እንደደረሰበት ያለውን ነገር ይዤ ብቅ ብያለሁኝ። ትሰሙታላችሁ። እናንተ ግን like፣ share፣ subscribe ማድረጋችሁን አትርሱ። አሁንም ድምጻችንን እናሰማ፣ ድምጻችን ይቀጥላል። ምክንያቱም ከአንድ ማስረጃ ሲያመጡላቸው ሌላ ነገር እየቀየሩ ስለሆነ፣ ሌላ ማስረጃ ሲመጣላቸው ሌላ ነገር እየቀየሩ እያሰቃዩት ስለሆነ፣ ስለዚህ ድምጻችን አሁንም ድምጽ እያደረግን አይደለም። ድምጻችን ይሰማ። የቢላል ጉዳይ እኔ ቢላል ነኝ፣ እኔ ቢላል ነኝ፣ እኔ ቢላል ነኝ የሚለውን ነገር እንሳተፍበት፣ challenge ኡን ተቀላቀሉ ማለት ነው። ውድ ቤተሰቦች እውነቴን ነው። እንደዚህ አይነት ነገር ላይ እስኪ ትኩረት እናደርግ። የእውነት ሀቂቃ ማለት ነው። ወላሂ ላዚም እናንተ ማለት ነው የሌላ ጉጉት ቢኖርብኝ የለብኝም እንጂ ተስፋ ታስቆርጣላችሁ። ምክንያቱም እስከዛሬ ከለቀኩ ቪዲዮ እና ስለሱ ከለቀኩ ቪዲዮ ልዩነትን ስላየሁ ነው። ገባችሁ? ለማንኛውም like share እያደረጋችሁ አብራችሁን ቆዩ።
መልእክት ነው ይዤላችሁ የመጣሁት። የሚያተኩረው በወንድማችን በቢላል ማሂዶ ጉዳይ ላይ ነው። ይህ ቢላል፣ ወንድማችን ቢላል ባለበት አካባቢ ላይ በአሁኑ ሰዓት በእስር ላይ ይገኛል። የታሰረበትን ምክንያት በተመለከተ ከራሱ ጠይቀነው ያብራራልን ማብራሪያዎች አሉ።
አግኝቼው አናግሬዋለሁ በቴሌፎን። ከእሱ ጋር ያወራንበት የተወሰነች ትንሽ የሆነች ድምፅ ቀንጨብ ላድርግላችሁ።
አዲስ አበባ ቀይ አፈር ላይ አዲስ አበባ 5 ቀን። ቀይ አፈር የት አካባቢ ነው እሱ ደግሞ?
እኔ መድረሳ ያለኝ መድረሳ የከፈትኩበት።
አይደለም፣ መድረሳ አይደለም የምፈልገው አሁን ቦታው የት ነው? አርባ ምንጭ ነው? አላባ ነው? የት?
ደቡብ ኦሞ ዞን ነው። ጂንካ።
ደቡብ ኦሞ ዞን ጂንካ ቀይ አፈር አካባቢ 5 ወር እዛ ታሰርክ።
5 ቀን።
5 ቀን sorry። ከዚያስ በኋላ?
ከዛ ወደ ኦሞ መጣሁት። አሁን ዘጠነኛ ቀን ነው።
ዘጠነኛ ቀን፣ በጥቅሉ አሁን ወደ 14 ቀን ነው ከታሰርክ ማለት ነው። እሺ፣ case ኡ ምንድን ነው የታሰርክበት? ምን አድርገህ ነው?
ያው የሆነ ልጆች ነበሩና መጀመሪያ እዛ አብዛኛ እኛ የምናስተምርበት ደቡብ ኦሞ አካባቢ ቅርብ ጊዜ ወደ 5,000 አካባቢ የሰለሙት ነበሩና እዛ ቦታ ቅርአት ተጀምሮ ነበረ እና ወደ ቀይ አፈር ደግሞ የቅርአት ፕሮግራም እኛ ጋር መድረሳ ነበረ። ወደ መድረሳው እዛ ልጆች መማር እንደሚፈልጉ ቤተሰቦቻቸው እኛን ልጆች ወስደ መድረሳ ብታስተምርልን እንጂ ለፍየሉም ለእንትንም የተሯሯጡ ትምህርት ላይ ትኩረት አይሰጡም። ልክ እንደናንተ ልጆች ተምሮ የተሻለ እንዲሆኑ እንፈልጋለን
ሲሉ
አማከሩ ነው። እኔ ይህን በሚያማክሩበት ጊዜ እሱን እሺ ብዬ ቀላቀልኩትና ይዤ ሄድኩት።
እሺ።
እሱ ልጅ ድንገት ከግቢ ኳስ ሲጫወቱ ይወጣል። ሲወጣ እዛ ኦሞ ድሮ ክርስቲያን ባለ ጊዜ ሲያስተምር የነበረ ቄስ እሱን ያገኛል። ምን ፈልገህ ነው እዚህ የመጣ? ሙስሊሞች ጋር ምን ትሰራለህ ብሎ እሱን ቤተክርስቲያን ይወስድና ቤተክርስቲያን የተወሰነ ምን እንደተወያዩ እንጂ ሌሎቹንም ጓደኞች እንዲያስወጣ ይነግሩትና ሁሉንም ልጆች ይዞ ቤተክርስቲያን ይሄዳሉ።
እሺ፣ አጠር አጠር አድርጊና ዋናው ጋር ናለኝ ቢላል።
አዎ፣ ቤተክርስቲያን በሚሄዱበት ጊዜ ቤተክርስቲያን ልጆቹን ለምንድን ነው ወደዛ የገቡት የሚለውን እኛ ጥያቄ ለማንሳት ጥረት ያደረግን ባለንበት ሰዓት እኛን አሰሩ። ሲያስሩን የልጆቻቸው እነዚህ ኦርቶዶክስ ናቸው። መስቀል
ምክንያቱ ምንድን ነው ያሰሩበት? ምን አሉ? ምክንያቱም
ኦርቶዶክስ ናቸው፣ የእኛ ልጆች ናቸው። መስቀል በጥሶ ነው በግድ መስቀል በጥሶባቸው ሙስሊም አድርጎ አደረጋቸዋል። ታዲያ እኛ ሙስሊም ማድረግ አንድ ሰው ከመጣ ከነ መስቀሉ አናሰልመውም። ያው ከሰለመ በኋላ እስልምናና ክርስትናን ተቃራኒ ስለሚሆን ግድ ይበጠሳል። እናንተም ብትሆን ከነጀለቢያ እኮ ወደ እናንተ የመጣውን አትቀበለው።
ደግሞ በፍላጎታቸው ራሳቸው ናቸው የሚበጥሱት እንጂ አስገድደን አንበጥስም እኛ።
አልበጠስኩም። እንደዛ ነገርም አልተደረገም። መስቀልም ሲጀመር ልጆቹ ከሰለሙ ቆይቷል። የቀሩም ነው የቀሩ ያለበት መረጃ ቪዲዮም ካለ አልተቀበለን። ማንም ሊያየን አልፈለግም።
በጣም ይገርማል። እሺ።
አሁን እኔ እኮ እነዚህ ልጆች አሁን የታሰርኩበት አሁን እዚህ ኪሱስ አራት ጊዜ ተቀያየረ። አራት ጊዜ።
ምክንያቱ ተብሎ።
ምክንያት ተብሎ አራት ጊዜ ያንን ማስረጃ ሳቀርብ እንደገና ይቀይራል። ይህን ማስረጃ ነው ብዬ እኔ ምላሽ ትክክለኛ ምላሽ ሲሆንባቸው
ስትሰጥ እንደገና ሌላ case ያመጣሉ።
አዎ።
እስቲ ካመጡት ምክንያት ውስጥ አንድ ሁለቱን ንገረኝ። አንዱ የቅድሙ ነው፣ መስቀል ቆራርጦ ምናምን አሉ። አንድ ሌላስ?
የመጀመሪያው ማህተማችን ተበጠሰ አንድ ነው።
አንድ፣ እሺ።
ማህተማችን ስለተበጠሰ ብሎ ሰዎችን ሙስሊሞችን በሙሉ ፖሊሱም በሙሉ ቤተክርስቲያን እንዲሰበሰብ አደረገ።
ይበጠስም ቢባል ደግሞ ማህተማቸው ከመስለማቸው በፊት አልተበጠሰም።
ከሰለሙ እነሱ ከሰለሙ ቆይቷል።
በጣም ጥሩ።
ከሰለመ ቆይቷል ብለናል ብሎ ግልጥ አድርገው ነገር እሱ ደግሞ ቪዲዮ ቀርጸናል።
በጣም ጥሩ። አሁን ይኸውልህ ምን ታደርግልኝ መሰለህ፣ በቃ የመጨረሻውን ሀሳብ ልንገርህና ይህን ነገር ወደሚመለከተው ከፍተኛ የበላይ አካል ነገሩን ልናደርስ ነው። መረጃ ከእሱ አምጡልን ተብለን ነው። ስለዚህ አንተ የምታደርግልኝ ምንድን ነው? የእነሱን ይሄ ቪዲዮ መረጃ የምትለውንም ከሰለሙ ሰዎች ውስጥም የራሳቸውን አስተያየት፣ የቅድም ያልካቸው ደግሞ የድምፅ ማስረጃም የሰጠዋሉ፣ ፊርማን ብቻ አይደለም ያልከውን እነኝህ ነገሮች መረጃዎች የማገኝበትን መንገድ አመቻችልኝ።
አሁን በዚህ በተደወለው ስልክ የኔ ወንድም ነው፣ ይሄ የወንድም ስልክ ነው። እሱ ሙሉውን መረጃ ይልካል።
በጣም ጥሩ። ለእሱ ንገረውና ለእኔ በዚህ ቁጥር ይደውልልኝ። እኔም ይህን ቁጥር save አድርገዋለሁ።
ሊቀመንበሩም አስተያየቱን ይሰጥሎታል። ሊቀመንበሩም ሁሉንም ነገር መረጃ የተባለው ያለው እና ፖሊስ መርማሪ አጣራለሁ ብሎ ምን ያደረጉ ሌላ ሰው መርጦ ነው ያዘጋጀው። ሌላ ሰው መርጦ አዘጋጀው። ቤተሰቦቻቸው መጀመሪያ እኛ ፈቃደኛ ነን ምናምን ስሉ ቤተሰቦቻቸውን ተውና ህገወጥ የሰው ዝውውር ተብሎ ተቀየረ። መጀመሪያ አዲስ አበባ ሊወስዳቸው እጅ ከፍንጅ ተያዘ። ሁለተኛው መስቀል ተበጠሰ። ያ ክስ ቀረበ። ያ ክስ ማይሆን ሲሆን አሁን ምን አደረጉ? ቱርሚ ያደርሳሉ ብሎ ከትምህርት ቤት ሲመጡ ልጆችን መንገድ ላይ አፍነው ወሰዳሉ። እሱም መረጃ አለን፣ ያው ቤተሰቦቻቸው ጋር ሲመጡ ቤተሰቦቻቸው እኛ መረጃ አለን ሲሉ የቤተሰቦቻቸውን ቀረ። ማንም እሱም ማስረጃ አይፈልግም።
የማይሆን ሆነባቸው።
ህገወጥ የሰው ዝውውር አሁን ፖሊስ ነው የከሰሰኛል። ፖሊስ አይደለም ኡስታዝ፣ ይህኛን የከሰሱ ያለው ህግ አይደለም፣ ህግ የተጠቀሙ ነው።
ያልታወቁ ግለሰቦች ናቸው። በቃ።
ሃይማኖቶች ሃይማኖት በቃ አንድ ስልክ እንዲላክሎት አደርጋለሁ። እሱን ስልክ ተቀብሏችሁ ደውሉና በደንብ ይነግሯቸዋል።
ጥሩ በቃ።
አሁንም ሂደቱ በህገ መንግስት ቢሄድ በትክክል ቢጠራ ምንም ወንጀለኛ አይደለም። ምክንያቱም
እንደውም እነሱ ይጠየቃሉ።
ይጠየቃሉ። ያንን አሁን ፍራቻ እኔ ላይ ሌላ ተጨማሪ ወንጀል ያውጣሉ። ፈርተዋል። ፍርሃትም አላቸው። እኔ በዚህ ጉዳይ ላይ ምንም አይመስለኝ። እኔ ማሰር ያው መጀመሪያም ቤቴ ነው፣ እስር ቤት ለእኔ ምንም አይደለም።
አብሽር፣ ታገስ፣ ታገስ፣ ታገስ። ምንም ነገር አትበል፣ ታገስ፣ አብሽር። አላህ ፈረጅ ያመጣል ኢንሻአላህ። በቃ በዚሁን ጨርስና።
በዚህ መልኩ ከእሱ ጋር ዛሬ ተገናኝተናል። ስለዚህ ሌላ ልል የምፈልገው ነገር ቲክቶክ ላይ በተለይ የእሱን ጉዳይ በማንሸራሸር ላይ የምትገኙ ወንድሞችና እህቶች ጉዳዩ ተሰምቷችሁ ነው። አዎ ትክክል ነው። ነገር ግን የተሰማንን ስሜት የምንገልጽባቸውን መንገዶች ማስተካከል አለብን። የመንግስትንም አካል ተቃውመን አይደለም፣ እስላማዊ ተቋማችንንም ተቃውመን ሳይሆን ወደ አላህ ስብሐነ ወተዓላ ዱዓ ከማድረግ ጋር ከሰብራችን ጋር ሆነን ሙሲባ ችግሮች ሲደርሱብን በሰብር ነው የተመከርነው። ወተዋሰው ቢልሐቂ ወተዋሰው ቢሰብር በሚለው የቁርአን መርህ መሰረት ማለት ነው። ከኛ የሚጠበቀውን ማድረግ አለብን። የማይጠበቀውን ግን መተግበር የለብንም። ማንንም ወገን መዝለፍ የለብንም። ማንንም ወገን መውቀስ የለብንም። ማንንም ወገን ማንቋሸሽ አይጠበቅብንም። ሙስሊሞች ነንና የሙስሊም ስነ ምግባር የነቢዩን ስነ ምግባር የተከተለ ነው። ስለ ሁስነል ኹሉቅ እንዲሁም ደግሞ ነቢዩ ዓለይሂ ሰላቱ ወሰላም የተላኩበት ዓላማ ዋነኛው ኢነማ ቡዒስቱ ሊኡተሚመ መካሪመል አኽላቅ በሚል ስለመከሩን የቻልነውን ያህል ሰብርን ምርኩዝ አድርገን ሁኔታዎችን ብንጠባበቅ የተሻለ ነው። እንደ ሕግ አካልነት የእሱን መረጃዎች በአጠቃላይ ጉዳይ ወደሚመለከታቸው አካላት ተላልፏል። ውጤቱን ከአላህ ዘንድ እንጠብቃለን ኢንሻአላህ። ወደሚመለከታቸውና ወደ ተለያዩ ሙስሊም ወንድምና እህቶቻችን share እንድታደርጉት ከወዲሁ ጠይቃችኋለሁ። ለወንድማችንም ፈረጅ በተመሳሳይ እስላምና ሙስሊሙ ላይ ለሚደርሰው ጥቃት አላህ ነስርን ዒዛን እንዲያመጣልን ዱዓ ሁላችሁም በያላችሁበት እንድታደርጉ አላህ ስብሐነሁ ወተዓላ ወስተዒኑ ቢሰብሪ ወሰላህ ነው ያለን። በሰላት ወይም በዱዓና በትዕግስት ተረዱ ብሎናል። የእርዳታችን አቅጣጫው ይሄ ነው። ከአላህ ስብሐነሁ ወተዓላ እርዳታን እንከጅላለን። ኢያከ ናዕቡዱ ወኢያከ ነስተዒን።
ሐባይቢ እንግዲህ እንደሰማችሁት ነው ያስተላለፈውን መልእክት። ኢንሻአላህ አላህ በቅርብ ቀን ከእስር ቤት ካለበት ያውጣው፣ አላህ ያግዘው። በተረፈ እንግዲህ እዚህ ጋር የምትመለከቱት profile እንግዲህ ሰርተናል እና profile challenge ተጀምሯል። ቲክቶክ ላይ በጣም ብዙ ሰዎች profile challenge ተቀላቅለዋል። ዩቱብ ላይም እንደው challenge ኡን ብትቀላቀሉ ደስ ይለናል። Profile ኣችሁን እሱ አድርጉና ፍትህ ለቢላል እኔም ቢላል ነኝ ብላችሁ comment ላይ ጻፉልን። ኢንሻአላህ ሁላችሁም ቪዲዮን share duet እያደረጋችሁ አደርሱልን። በተረፈ ኡስታዝ መሐመድ ከድርም በሱ page ላይ የለቀቀው ቪዲዮ አለ። እሱንም ገብታችሁ ተመልከቱት። የበለጠ መረጃ እሱም ይነግራችኋል፣ ይሰጣችኋል። አሁንም ቢሆን ድምፅ መሆን አለብን። ፍትህ ለቢላል እኔም ቢላል ነኝ ብላችሁ comment ላይ ጻፉ። በሚቀጥለው ቪዲዮ እስከምንገናኝ ሰላሙ አሌይኩም ወረህመቱላሂ ወበረካቱ።
እንግዲህ እንደሰማችሁ ነው። በጣም ያሳዝናል። መልካም ቆይታ ይሆንልን።
ልሰቃይ ልሙት ያሻህን አርገኝ፣ ለኢስላም መሞት እድሉ አይገኝ። ልሙት ልሰዋ በአላህ መንገድ ሽንፈት ልሰቃይ ልሙት ያሻህን አርገኝ፣ ለኢስላም መሞት እድሉ አይገኝ። ልሙት ልሰዋ በአላህ መንገድ ሽንፈት ልሰቃይ ልሙት ያሻህን አርገኝ፣ ለኢስላም መሞት።